የቀድሞው የአገር ውስጥ ደህንነት ሰራተኛ አቶ ወልደ ስላሴ ከቀረበባቸው 12 ክሶች በሰባቱ ጥፋተኛ ተባሉ። የቀድሞ የአገር ውስጥ ደህንነት ሰራተኛ አቶ ወልደ ስላሴ ወልደ ሚካኤል ስልጣንን ያለ አግባብ መጠቀምና ምንጩ ያልታወቁ ሀብት በማፍራት ከቀረበባቸው 12 ክሶች በሰባቱ ጥፋተኛ ተብለዋል። በክስ መዝገቡ የተካተቱት ወንድምና እህታቸው ደግሞ በሶስት ክሶች ጥፋተኛ ተብለዋል። በኢንቨስትመንት ስም በወንጀል የተገኘ 6 ሚሊዮን ብር ሰውረዋል ተብለው ክስ የተመሰረተባቸው አቶ ዶሪ ከበደ ክሱን በበቂ ሁኔታ በመከላከላቸው በነጻ ተሰናብተዋል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ በቀድሞ የአገር ውስጥ ደህንነት ሰራተኛ አቶ ወልደ ስላሴ ወልደ ሚካኤልን ጨምሮ ወንድማቸው አቶ ዘራይ ወልደ ሚካኤል፣ እህታቸው ወይዘሪት ትራስ ወልደ ሚካኤልና የቅርብ ጓደኛቸውና በንግድ ስራ በሚተዳደሩት አቶ ከበደ ዱሪ ላይ 12 የተለያዩ ክሶች ላይ ነው የፌዴራሉ ከፍተኛ ፍርድ ቤት 15ኛ የወንጀል ችሎት ትናንት ብይን የሰጠው። ከክሶቹ ውስጥ ዋና ዋናዎቹ ስልጣንን ያለ አግባብ መጠቀም፣ የሙስና ወንጀል፣ ምንጩ ያልታወቀ ሀብት ማፍራትና ታክስ ስወራ የሚሉት ይጠቀሳሉ። አንደኛ ተከሳሽ አቶ ወልደ ስላሴ ወልደ ሚካኤል በ2002 ዓ.ም Terrorism in Ethiopia and the Horn of Africa የተሰኘ መጽሐፍ ባሳተሙበት ወቅት ይህን መጽሐፍ በስፖንሰር ለማሳተም ባደረጉት እንቅስቃሴ የመንግስት የልማት ድርጅቶች ተቆጣጣሪ ኤጀንሲ ዋና ዳይሬክተር የሆኑትን አቶ በየነ ገብረ መስቀል የነበራቸውን ቀና አስተሳሰብ ተጠቅመው ያለ አግባብ በልጽገዋል ነው የሚለው የክስ መዝገቡ። መጽሐፉ በመስሪያ ቤታቸው ስም እንደተዘጋጀ በሚያስመስል ሁኔታ አቶ በየነ የሚመሯቸው የቦሌ ብርሃንና ሰላም እንዲሁም የአርቲስቲክ ማተሚያ ቤት ኃላፊዎች በጋራ የአቶ ወልደ ስላሴን 3000 መጽሐፍት በ124 ሺህ ብር እንዲያሳትሙ አድርገዋል ነው የሚለው ክሱ። ማተሚያ ቤቶቹ በርካሽ ያሳተሙት አቶ ወልደ ስላሴ ከነበራቸው ተሰሚነትና ስልጣንም መነሻነት መሆኑን፣ ይህንንም መጽሐፍ ኢትዮ ቴሌኮም ምንም በማይመለከተው 10 ሺህ መጽሐፍት የሚታተምበትን የ385 ሺህ ብር ክፍያ ለአቶ ወልደ ስላሴ እንዲከፍል መደረጉንም ነው የክስ መዝገቡ የሚያስረዳው። አቶ ወልደ ስላሴ የሙገር ሲሚንቶ ኢንተርፕራይዝ እና የአትክልትና ፍራፍሬ ገበያ ማህበር የቦርድ ሰብሳቢ በነበሩበት ወቅት ኃላፊነታቸውን ተጠቅመው ሁለቱ ድርጅቶች 310 ኮፒዎችን በግድ እንዲገዙ በማድረጉ ስልጣናቸውን ያለ አግባብ መገልገል የሙስና ወንጀል አንደኛ ክስ ጥፋተኛ ተብለዋል። እንዲሁም በሶስተኛ ክስ የተሰጠውን ስልጣን ያለ አግባብ መገልገል ከ1998 እስከ 1999 ባሉት ጊዜያት ወይዘሮ ግርማነሽ ይሁኖ አምላክ ለተባሉ ግለሰብ ለግል ጉዳዩዋ በአዲስ አበባ ከተማና ውጭ ስትንቀሳቀስ የመስሪያ ቤቱን ተሽከርካሪ ነዳጅ በመሙላትና ሰራተኛ በመመደብ እንድትገለገል አድርገዋል ይላል ክሱ። እንዲሁም ተከሳሹ ለግላቸው ራሳቸው ማስፈጸም ያለባቸውን ከመስሪያ ቤቱ ሰራተኛና ተሽከርካሪ ለ2 ወራት ለተለያዩ ጉዳዮች በመጠቀማቸው ጥፋተኛ ተብለዋል። ተከሳሹ ከ2003 እስከ 2004 ዓ.ም አቶ ሳቢር አርጋው የተሰኙ ነጋዴን ለምሰራው ቤት ሰራሚክ ስለጎደለኝ የጣሊያን ስሪት ገዝተህ ስጠኝ በማለት በስልጣናቸው አስፈራርተዋቸው የ65 ሺህ ብር ሴራሚክ ተቀብለዋል በሚለው አራተኛ ክስም ጥፋተኛ ሆነዋል። ከ2001 እስከ 2005 ባሉት የግብር ዓመታት አሳትመው ከሸጧቸው መጽሐፍት ካገኙት ገቢ ላይ መክፈል የነበረባቸውን ከ496 ሺህ ብር በላይ ለመንግስት አሳውቀው ባለመክፈል ሕግን በመጣስ አምስተኛ ክስም ጥፋተኛ ተብለዋል። በተጨማሪም በስምንተኛው ክስ ከተለያዩ ሽያጮች መክፈል የሚገባቸውን የ turnover tax ባለመክፈል የተመሰረተባቸውን ክስ ፍርድ ቤቱ በሁለት ተመልክቶታል። በዓመት አንድ የሚከፈለው ግብር ተከሳሹ እጃቸው የተያዘው ነሐሴ 2005 ዓ.ም በመሆኑና የግብር መክፈያ ጊዜ እስከ ጥቅምት 2006 ዓ.ም በመሆኑ አያስጠይቃቸውም። ሆኖም በየወሩ የሚከፈለውን ግብር ከግንቦት ወር ጀምሮ እጃቸው እስከተያዘበት የ3 ወር አለመከፈሉ ጥፋተኛ አስብሏቸዋል። ዘጠነኛ፣ 10ኛና 11ኛ ክስ ላይ በተከሳሹ ላይ የቀረበው ክስ በተመሳሳይ የሕግ ድንጋጌ ሊጠቃለሉ የሚችሉ በመሆናቸው በዘጠነኛ ክስ ተጠቃለው ጥፋተኛ ተብለዋል። ተከሳሹ በሁለተኛ ክስ ለ26 ተቋማት መጽሐፍ ሽጠው ገንዘቡን ከወሰዱ በኋላ ዳግም አስገድደው መጽሐፉን ወስደዋል የሚለውና ከታክስ ጋር ተያይዞ በክስ 6ና 7 የቀረበባቸው ክሶችን ጨምሮ በአራቱ ነጻ ሆነዋል። ሁለተኛ ከሳሽ ዘራይ ወልደ ስላሴ ውክልና ወስደው ከመኖሪያ ቤት ውጪ ለሆነ አገልግሎት እንዲውል አድርገው በ14 ወራቱ 790 ሺህ ብር ገቢ አግኝተዋል በሚለውም ጥፋተኛ ከተባሉበት ሶስት ክሶች ተጠቃሽ ነው። ሶስተኛዋ ተከሳሽ እህታቸው ትራስ ወልደ ሚካኤል የታተመውን መጽሐፍ የሽያጭ ዋጋ 399 ሺህ ብር በባንክ ሂሳባቸው አስገብተዋል በሚለውና በሌሎች ሁለት ክሶች ጥፋተኛ ተብለዋል። በኢንቨስትመንት ስም በወንጀል የተገኘ 6 ሚሊዮን ብር ሰውረዋል ተብለው ክስ ተመስርቶባቸው የነበረው አቶ ከበደ ዱሪ ክሱን በበቂ ሁኔታ በመከላከላቸው በነጻ ተሰናብተዋል። ፍርድ ቤቱ የአቃቤ ሕግና ተከሳሾችን የቅጣት ማቅለያና ማክበጃ ለማድመጥ ለሚያዝያ 12 ቀን 2008 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።